እሰይ መስከረም ጠባ እሰይ እሰይ። ባደይ ካባ ሜዳው ፈክቶ ብሩህ ሰማይ ተቀብቶ ታየ አዲሱ ዓመት በኢትዮጵያ ቤት፣ ታየ አዲሱ ዓመት በኢትዮጵያ ቤት። አዲስ ዓመት ግባ ግባ፣ አሮጌ ዓመት ውጣ፣ እንቁጣጣሽ እንቁ ባገር ግቢ ግቢ በሰላም በር፣ በሰላም በር።
መስከረም ሲጠባ እንኳን ሰው ዘመዱን
አደይ ሲፈነዳ ይጠይቃል ባዳ።
እንኳን
የ2017 የዘመን መለወጫ በዓል
በሰላም አደረሳችሁ እያልን መልካም ምኞታችንን ለእናንተ ለውድ ቤተሰቦቻችን እንገልጻለን። መጪው ዘመን የሰላም፣ የጤና፣ የአንድነት፣ የፍቅር እንዲሆንልን ከወዲሁ እንመኝላችኋለን።
እንመኛለን። ሀገራችን ሰላም ሆና ሁላችንም በሰላም ወጥተን መግባት የምንችልበት፣ ከሀገር ውጭ ያላችሁ ወደ ሀገራችሁ በሰላም የምትመለሱበት የደስታ ዓመት ይሁንልን የኛ ምኞት ነው።
እሺ፣ እናመሰግናለን ውድ ቤተሰቦቻችን። ሀሱ እንኳን አደረሰሽ አንቺ።
ውይ እንኳን አብሮ አደረሰን።
እንኳን አደረሰን።
እንኳን አደረሰን። ውድ ቤተሰቦቻችን በሀገር ውስጥም በውጭም ያላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያኪዬ እንዴት ነው 2017ን አዲስ ዓመት ልትቀበሉ ያሰብኩት?
ወይ እንግዲህ 2017ን ከ2016 የቀጠሉ ተስፋዎችን በደንብ አድርጎ የጀመርናቸውን ስራ ወደፊት መግፋት። 365 ነጫጭ ወረቀቶች ይሰጡናል። እነሱ ላይ አዳዲስ ሀሳብ፣ አዳዲስ አስተሳሰብ፣ አዳዲስ የሆኑ ምልከታዎችን በመጨመር ቆንጆ የሆነ አመት እንዲሆን ከወዲሁ ጥረት ማድረግ እንግዲህ ሁሌም አዲስ ዓመት በመጣ ቁጥር እንመኛለን። ያው ግን ልክ አመቱ ሲያልቅ ምኞታችንን አሳክተናል አላሳካንም የሚለው ኧረ እንደውም ምኞት እንትኑ አዲስ ዓመቱ ሳያልቅ ሳይሆን መሀል ላይ ነው ያቀድነውን እቅድ የምንረሳው ማለት ነው።
እንትን ማቀዳችንን እቅዱን ሳይሆን ማቀዳችንን እንረሳዋለን። እቅድ መኖራችንን ራሱና ብዙ ጊዜ ነው ግን አዲስ ዓመት ሲመጣ ሁሌ የሁሉም የመጀመሪያ ስራ እቅድ ነው። እቅድ እናወጣለን፣ እንደዚህ ብናደርግ እንደዚህ ብናደርግ። ግን ሁላችንም እስቲ ቆም ብለን እናስብ፣ ካቀድናቸው እቅዶች ውስጥ ስንቱን አሳክተናል የሚለውን ነገር እንጠይቅና አሁን 2017 ማቀድ ብቻ ሳይሆን ያቀድነውን የምንፈጽምበት ዓመት ያደርግልን።
አሚን አሚን አሚን።
እና 2017ን ዝም ብዬ መጀመር አልፈለኩም።
እሺ።
በጭራሽ መጀመር አልፈለኩም። 2017ን በአዲስ መንፈስ፣ በአዲስ እቅድ፣ በአዲስ ስሜት መጀመር ፈልጌያለሁና እነዚህ ነገራቶች ሳስብ በቅድሚያ ላንተ ነው እድሉን የምሰጥ።
መልካም፣ ደስ ይለኛል።
አዲስ ዓመት አዲስ ነውና አዲስ ነገር የምንፈጥርበት ዓመት ነውና 2016 ላይ ወይም ደግሞ ከዛ በፊት ያስቀየምካቸውን ሰዎች ይቅርታ ማለት አይኖርብንም?
በሚገባ እንግዲህ የይቅርታ ዓመት እንዲሆን ለሁላችንም እመኛለሁ። ይህን እድል ስለሰጠሽኝ በጣም አመሰግናለሁ። በዙሪያ ያላችሁ ጓደኞቼ፣ ቤተሰቦቼ እንዲሁም ደግሞ በስራ አጋጣሚ የተገናኘን ማናችሁም ሰዎች ብትሆኑ ሁላችሁንም እጅግ በጣም ይቅርታ። አዲሱ ዓመት የይቅርታ ይሆንልን፣ የሰላም የአንድነት እንዲሆንልን እመኛለሁ። እንግዲህ የምትከታተሉ በአጠቃላይ ጓደኞቼ፣ ቤተሰቦቼ እንዲሁም ደግሞ በስራ አጋጣሚ የተገናኘን ያስቀየምኳችሁ ሰዎች አሁንም በድጋሚ እናንተን ይቅርታ ጠይቃለሁ።
አዎ፣ እኔም እንግዲህ እንዴት ነው አውቄውም ሳላውቀውም ያስከፋኋችሁ፣ ያስቀየምኳችሁ፣ አንድ ቀንም ቢሆን ቀናችሁን የቀማኋችሁ ሰዎች፣ ለደቂቃም ቢሆን በእኔ ምክንያት ያዘናችሁ፣ የተከፋችሁ፣ እንዲሁም ደግሞ ለእናንተ እንድደርስላችሁ ጠርታችሁኝ ጊዜ የለኝም ብዬ የቀረሁባችሁ፣ እኔም ፈልጋችሁ ያጣችሁኝ ሰዎች በጠቅላላ እጅግ በጣም ይቅርታ።
በጣም ቆንጆ፣ ደስ ይላል። በጣም ይቅርታ ያው ለሁላችንም አሪፍ ነው ብዬ አምናለሁ።
አዎ።
የመንፈስ እርካታ ሰላም ይሰጣል።
ከልቤ ነው። አንተም ከልብ እንደሆነ አምናለሁ።
በሚገባ።
ስለዚህ እናንተም ይቅርታችንን እንደተቀበላችሁን ባለሙሉ ተስፋ ነኝ። ከዛ በመቀጠል ደግሞ ይቅር ከተባባልን አይቀር በህይወታችን መልካም ነገር ያደረጉልን ሰዎች ደግሞ እናመስግን።
ምስጋና በጣም እጅግ ደስ የሚል ነገር ነው። ደስ ይለኛል። ይህን ምስጋና ደግሞ ድሉን ለሷ ስጣት፣ ከሷ ይጀመር።
አመሰግናለሁ። እኔ በቅድሚያ ማመስገን የምፈልገው ሳይገባኝ እንዲገባኝ አድርጎ ነገራቶችን ላከናወነልኝ፣ እንደኔ ኃጢአት፣ እንደኔ በደል፣ እንደኔ ክፋት ሳይሆን እንደሱ ምሕረትና ይቅርታ እቺን ሰዓት እቺን ደቂቃ በዚህ ሰዓትና በዚህ ደቂቃ ላይ እዚህ ላይ እንድቆም ላደረገኝ መድኃኔዓለም ክብሩን ምስጋናውን ይውሰድ። ከዚህ በላይ ምንም ማለት አልችልም። ለሱ የምችለው ማመስገን ነው። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብሩን ምስጋናውን ድንግል ማርያም ትውሰድ። በመቀጠል ቤተሰቦቼ በአጠቃላይ ይሄንን ነጭናጫ አመሌን ችላችሁ እስከዚህ ሰዓት አብራችሁኝ ስላላችሁ እናንተንም በጣም አመሰግናለሁ። ያኪዬ ወንድሜ፣ አባቴ፣ መምህሬ፣ ብዙ በህይወት የምሰታቸው የማጠፋቸው ጥፋቶች አሉ።
ወይ
እነዛን ሁሉ ከርክመ አስተምረ ለዚህ ሰዓት ስላደረስከኝ አንተንም እጅግ በጣም አመሰግናለሁ። በእኔ ዙሪያ ያላችሁ ትንሽም ትልቅም ነገር ያደረጋችሁ አንድ ቀንም ያወቅኳችሁ ሰዎች በጠቅላላ በመልካምም በመጥፎም ለእኔ ትልቅ ሁሉም ነገር ትምህርቴ ስለሆነ በመጥፎም በመልካምም ወደ ህይወት የመጣችሁ ሰዎች እናንተንም እጅግ በጣም አመሰግናለሁ። የማይረሳው ደግሞ ውድ ቤተሰቦቻችን ስለምታዩን፣ ስለምትወዱን፣ ስለምትጽፉልን፣ ስለ ሁሉም ነገር እጅግ በጣም አመሰግናለሁ። ተባረኩ።
እንግዲህ በጣም አሪፍ አገላለጽ ነው። እናመሰግናለን።
እኛም እናመሰግናለን።
መልካም እና
እና እንዴ ጠይቀህ ዝም ልትል ነው እንደ አንተስ?
እኔም በቅድሚያ ለቅድስት ድንግል ማርያም ልጅ ለሆነው የጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ድረስ፣ በመቀጠልም በዙሪያ ያላችሁ ቤተሰቦቼ፣ ጓደኞቼ ሁላችሁንም በጣም አመሰግናለሁ። ክብረት ይስጥልን። እናንተን ውድ ቤተሰቦቻችን ከልብ ከልብ እጅግ በጣም እናመሰግናለን።
ቤተሰቦች
አብራችሁን ስላላችሁ፣ ስለምታበረታቱን፣ ስለምትሰጡን አስተያየት ክብረት ይስጥልናለን። እጅግ በጣም እንወዳችኋለን፣ እናመሰግናችኋለን። እናንተንም ሀገራችንንም ሰላም ያድርግልን። እጅግ በጣም እንወዳችኋለን።
በጣም እንወዳቸዋለን። ያኬ በህይወት ደስተኛ ነህ?
ወይ በጣም ቆንጆ ጥያቄ ነው። በህይወቴ ሙሉ ደስተኛ አይደለሁም።
ለምን?
አስቢው ሀስብዬ፣ አንቺ በሰራሽው ቪላ ቤት አጥር ላይ ላስቲክ አንጥፈው ላስቲክ ዘርግተው የሚኖሩ ሰዎች እያሉ፣ አንቺ እየበላሽ ካለው ምግብ ላይ ተርፎሽ የሚመለሰውን ምግብ የሚጠብቁ ሰዎች እያሉ፣ በረሃብ የሚሰቃዩ ህጻናቶች፣ የሚሞቱ ህጻናቶች እያሉ ሙሉ ደስተኛ መሆን እጅግ በጣም እኮ ከባድ ነው።
ውይ አዎ ልክ ነህ። በእውነቱ ማለት ብዙ ጊዜ አስቤው አላውቅም ነበርና ትክክለኛ ሀሳብ ነው ያነሳው። በእርግጥ ስንቶቻችን ነን ምግባችን ከኛ ተርፎ ሲደፋ ዝም የምንለው? እኛ ተርፎን ጠግበን ውጪ በረሃብ ውጪ እየተራቡ ያሉ ሰዎች እንዳሉ ስንቶቻችን እናውቃለን? በአዲሱ ዓመት ይሄ ነገር ሁሉ ተቀርፎ ያለንን የምንደፋበት ሳይሆን ካለን ላይ የምንለግስበት ዓመት እንዲሆን ምኞታችን ነው።
በሚገባ በሚገባ አዲሱ ዓመት የሙላት የመትረፍረፍ ዓመት እንዲሆን ከወዲሁ እንመኛለን። አብራችሁን ስለነበራችሁ እጅግ በጣም ደስ ብሎናል።
በጣም እናመሰግናለን።
በጣም እናመሰግናለን። ውድ ቤተሰቦቻችን እችን የእንኳን አደረሳችሁ መልእክት ልናስተላልፍላችሁ የመጣ ነው። መልካም ምኞታችን ለእናንተ ለመግለጽ ነው። በያላችሁበት ሰላም ሁኑልን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የሀሳባችሁ የልባችሁ መሻት የሚፈጸምበት ዓመት እንዲሆንላችሁ እንመኛለን። በሀገር ውስጥም በውጭም ያላችሁ ቤተሰቦቻችን በድጋሚ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የሞልቶ የመትረፍረፍ፣ የመብዛት ዓመት እንዲሆንላችሁ የልባችሁ መሻት የሚፈጸምላችሁ ዓመት እንዲሆን እመኝላችኋለሁ። እጅግ በጣም ወዳችኋለሁ። እንወዳችኋለን።
የኛ ሀሳብ እንኳን ለቂምና ለጥላቻ
በተሰጠችን ጥቂት ጊዜ ለፍቅር እንኳን በማትሞላ ዓለም ውስጥ
በፍቅር መኖር ነው።
በፍቅር መኖር ነው። የተሰጠችን ጥቂት እድሜ ነች። በፍቅር እንድንኖር 2017 የሰላም የጤና እንዲሆን እንመኛለን። እጅግ በጣም እንወዳችኋለን፣ እናከብራችኋለን።
ሀገራችንን ሰላም ያድርግልን።
ሀሱዬ ከአንቺ ጋርም በ2017 የምንጋባበት አዲስ ህይወት የምንመሰረትበት ትልቅ ሰፋ ያለ ቤተሰብ የምንመሰረትበት ዓመት ይሁን።
ወይ
የልባችን መሻት የሚፈጸምበት ዓመት እንዲሆን እንመኛለን። እንወዳችኋለን። መልካም አዲስ ዓመት።
አደይ መስከረም ጠባ እሰይ እሰይ፣ መስከረም ጠባ እሰይ እሰይ። ባደይ ካባ ሜዳው ፈክቶ ብሩህ ሰማይ ተቀብቶ ታየ አዲሱ ዓመት በኢትዮጵያ ቤት፣ ታየ አዲሱ ዓመት በኢትዮጵያ ቤት።
አደይ አደይ መስከረም ጠባ እሰይ እሰይ፣ መስከረም ጠባ እሰይ እሰይ። ባደይ ካባ ሜዳው ፈክቶ ብሩህ ሰማይ ተቀብቶ ታየ አዲሱ ዓመት በኢትዮጵያ ቤት፣ ታየ አዲሱ ዓመት በኢትዮጵያ ቤት። አዲስ ዓመት ግባ ግባ፣ አሮጌ ዓመት ውጣ፣ እንቁጣጣሽ እንቁ ባገር ግቢ ግቢ በሰላም በር፣ በሰላም በር። አደይ አደይ መስከረም ጠባ እሰይ እሰይ፣ መስከረም ጠባ እሰይ እሰይ። ፍቅር ደስታ በአውደ ዓመቱ ወትሮም ወግ ነው መጫወቱ፣ በአበባዮሽ ውብ ዝማሬ ትደምቃለች ውድ አገሬ፣ በአበባዮሽ ውብ ዝማሬ ትደምቃለች ውድ አገሬ። አዲስ ዓመት ግባ ግባ፣ አሮጌ ዓመት ውጣ፣ እንቁጣጣሽ እንቁ ባገር ግቢ ግቢ በሰላም በር፣ በሰላም በር።